ጤና ይስጥልኝ። በአሁኑ ሰዓት በኩሪፍቱ water park ውስጥ እንገኛለን። Water park ኡ አልቆ ስራ ለመጀመር ቀናት እየጠበቀ ነው። ሁላችሁም ኢትዮጵያውያን እንኳን ደስ ያላችሁ። መጥታችሁ ቤተሰቦቻችሁን ይዛችሁ እንድትዝናኑ ትጋበዛላችሁ። ዘላለም ቱር ኢትዮጵያ ከኩሪፍቱ ሪዞርትና water park ጋር አንድ ላይ በመሆን ከሚቀጥለው ወር ጀምሮ የፓኬጅ ዋጋ መሸጥ ይጀምራል። ይሄ ፓኬጅ የትራንስፖርት፣ entrance እና የምሳ ወጪያችሁን ሸፍኖ ልጆቻችሁን ይዛችሁ መጥታችሁ መዝናናት የምትችሉባቸው በርካታ opportunity ዎች አሉ። በሳምንት ውስጥ ሰባቱንም ቀን እዚህ ቦታ ላይ ልጆቻችሁን ይዛችሁ ዓለም የደረሰበትን የ water park ቴክኖሎጂ ማየት ይቻላል። እንደምትመለከቱት በጣም አዝናኝ፣ በጣም ውብ የሆነ በአፍሪካ ውስጥ በ South Africa፣ በግብጽና እንትን ውስጥ ማነው ታንዛኒያ no ታንዛኒያ ሞሮኮ ውስጥ ብቻ ነው የሚገኘው የዚህ አይነት ፓርክ። በምስራቅ አፍሪካ ደግሞ ብቸኛውና ትልቁ የ water park ነው ማለት ነው። ይሄ water park አልቆ extension ማስፋፊያ ከፍተኛ አለው። ይሄ water park አልቆ ስራ በሚጀምርበት ሰዓት ማስፋፊያው አልቆ ከአፍሪካ ትልቁና ግዙፉ የ water park ይሆናል ማለት ነው። የ South Africa ውንም በመብለጥ South Africa ደርባን ውስጥ በጣም huge water park አለ። ያንን water park ሁሉ የሚበልጥ ይሆናል ማለት ነው። ይሄ የምትመለከቱት በአሁኑ ሰዓት ያለቀና አገልግሎት ለመጀመር የውሃ test እየተሰራ ያለ ነው። በሚቀጥለው ሳምንት ውስጥ ያልቃል ተብሎ ይገመታል። በጣም ትልቁ የውሃ ላይ መንሸራተቻ ነው። ኢትዮጵያ ውስጥ እንግዲህ በዚህ አይነት መልኩ አቶ ታዲዮስን ከልብ ልናመሰግን ይገባል። የኩሪፍቱ ሪዞርት ባለቤት ኢትዮጵያን በ lodge ኢንዱስትሪ፣ በሪዞርት ኢንዱስትሪ፣ በ spa ኢንዱስትሪ ኢትዮጵያ ውስጥ ፈርቀዳጅ የሆነ ስራ በመስራት ትልቅ ነገር ያደረጉ ሰው ናቸውና በጣም ልዩ የሆነ ስራ ነው የተሰራው። እንደምታዩት 24 ሰዓት ፓርኩን በሚቀጥለው ወር ላይ ለመጨረስ ትልቅ ጥረት እየተደረገ ነው የሚገኘው። ዘላለም ቱር ኢትዮጵያ ከኩሪፍቱ ሪዞርትና water park ጋር በመሆን ይሄንን ፓኬጅ በካሳንችስ ሱቅ፣ ካሳንችስ ያለን office፣ እንዲሁም በተጨማሪ ደግሞ ከካሳንችስ ውጪ ቦሌ ሞናርክ ሆቴል ፊት ለፊት ራስ ሆቴል ግቢ ውስጥ፣ እንዲሁም በተጨማሪ ደግሞ በቦስተን ፓርትነር እዛው ቦሌ የሚገኘው የዓለም ህንፃ አጠገብ የሚገኘው ቦታ ላይ ፓኬጆቹን እንሸጣለን። Contact office ይኖረናል ማለት ነው። ነፃ የትራንስፖርት እና የፓኬጅ ዋጋም በዚሁ አዘጋጅተናል። እንግዲህ እዚህ ውብና ማራኪ ቦታ ላይ መጥታችሁ እንድትዝናኑ፣ ልጆቻችሁን experience እንዲኖራቸው እንድታደርጉ ጥሪያችንን እናስተላልፋለን። በአሁኑ ሰዓት የምትመለከቱት በዚህ ሪዞርት ውስጥ በርካታ ሱቆች አሉ። የ souvenir፣ የተለያዩ ኢትዮጵያን የሚያስተዋውቁ የ leather፣ የ tour company ዎች፣ ሆቴሎች፣ ሪዞርቶች እነዚህን ሁሉ በዚህ ፕሮግራም ላይ የምታዩቸው እዚህ ውስጥ ያለው ሎጅ ውስጥ፣ ሪዞርት ውስጥ ያለ ሆቴልና ሪዞርቶች፣ በሆቴል ውስጥ የሚገኙ አገልግሎት ሰጪ ተቋማትን ባለቤቶች ነው እየተመለከታችሁ ያላችሁት። አቶ ታዲዮስ በአሁኑ ሰዓት እነዚህን የሱቆች ባለቤቶች ወይም አገልግሎት ሰጪ ተቋማት ባለቤቶች በማስጎብኘት ላይ ይገኛሉ ማለት ነው። አቶ ታዲዮስ ለዚህ ሪዞርት ማለቅ ያልከፈሉት ዋጋ የለም። በጣም ትልቅ ዋጋ የተከፈለበት ሪዞርት ነው። ትልቁ ስራ ተሰርቶ አልቋል። ሁላችሁም ይህንን ቦታ መጥታችሁ በመጎብኘት experience ኣችሁ እንድታዳብሩ እንጋብዛለን። አሁን የማስጎብኘት ፕሮግራም ላይ ስላለን የማስጎብኘቱን ፕሮግራም በከፊል ላሳያችሁና ወደ water park ኡ እንሄዳለን ማለት ነው። ሁላችሁም ኢትዮጵያውያን ልትኮሩበት የሚገባ፣ ኢትዮጵያን አንድ እርምጃ ወደፊት ከፍ እንድትል ያደረገ ትልቅ ስራ ነው እየተሰራ ያለው። ለቱሪዝም ኢንዱስትሪው መነቃቃት ትልቅ ስራ ይሰራል ብለን እናምናለን። በአፍሪካ ትልቁ፣ እንግዲህ በምስራቅ አፍሪካ የመጀመሪያው ሊባል የሚችል የ water park ነው እየተሰራ ያለው። በዚህ ውስጥ እንግዲህ ከ150 በላይ ሱቆች አሉ። እንደ ፒዛ ሀት፣ ቶሞካ፣ ባንኮች፣ ሁሉም ባንኮች፣ ሪዞርቱን ደረጃ የጠበቁ ሬስቶራንቶች፣ ካፌዎች፣ አይስክሬም፣ የተለያዩ እደ ጥበብ ውጤቶች ኢትዮጵያ ውስጥ ብቻ የሚሰሩ የአገር በቀል ምርቶች የሚሸጡባቸው እጅግ በጣም ልዩ የሆኑ ሱቆች በውስጡ ይገኛሉ። ኬሬጅ ኢትዮጵያ ሌዘርም እንግዲህ እዚህ ውስጥ ቦታ ኖሮት የሽያጭ ማዕከል ይኖረዋል ማለት ነው። ዘላለም ቱር ኢትዮጵያ በነገራችን ላይ ከሚቀጥለው ወር ጀምሮ ይህንን ፓኬጅ ይሸጣል። የአዳር ፕሮግራም፣ የሪዞርቱን፣ የ transportation ከአዲስ አበባ ድረስ አንስቶ ከኩሪፍቱ፣ ከሞናርክ ሆቴል፣ ካሳንቺስ ከሚገኘው ሱቃችን እንዲሁም ከኢትዮጵያ አየር መንገድ ካስገነባው ከስካይላይን ሆቴል በመነሳት በየቀኑ ከ15 እና 20 ጊዜ በላይ ምልልሶች ይኖሩናል ማለት ነው። ከአምስት በላይ ኮስተር ባሶች፣ ሃዩንዳይ H1 ሚኒ ባሶች branding ተሰርቶላቸው ይህንኑ present እያደረጉ በየቀኑ ወደዚህ ሪዞርት ላይ ጉዞ ያደርጋሉ ማለት ነው። ሁላችሁም በዚህ ሪዞርት ጉዞ ላይ የቀን ፓኬጅ ዋጋ ብቻ በመግዛት ሪዞርቱን መጎብኘት ትችላላችሁ። በአሁኑ ሰዓት እየተከታተላችሁ ያላችሁት አቶ ታዲዮስ የዚህን ሪዞርት መከፈት እዚህ ውስጥ የሱቅ ቦታ ለገዙ ሰዎች እያስተዋወቁና እያሳዩ እያስጎበኙ ነው ማለት ነው። ፕሮጀክቱ የደረሰበትን ቦታ እንግዲህ በሚቀጥለው ሳምንት በከፊል ስራው ጀምሯል። እንደምትመለከቱት የህፃናትና ከ10 ዓመት በታች ለሆኑ ህፃናት፣ ከዛ ደግሞ እስከ 20 ዓመት ለሆኑ ህፃናት፣ ከ20 ዓመት በኋላ ደግሞ እስከ ማንኛውም እድሜ ላይ መጫወት የሚችልባቸው ሶስት category ነው ያሉት። ሁለቱ እስከ 25 ዓመት ድረስ፣ 30 ዓመት ድረስ ያለ ሰው ሊጫወትባቸው የሚችላቸው መዝናኛዎች በሙሉ አልቀው ስራ ይጀምራሉ ማለት ነው። በመቀጠል እንግዲህ ለአዋቂዎች መዝናኛ ሊሆን የሚችለው ይሄኛው ነው። ሁለተኛው site፣ ሶስተኛው site ማለቴ ነው። ይሄም almost 90% ስራው አልቋል። በዚህ አንድ ወር ጊዜ ውስጥ ተጠናቆ አገልግሎት ይሰጣል ማለት ነው። እዛ ጋር እንደምትመለከቱት ትልቁ ለአዋቂዎች ብቻ የሚመከረው እጅግ በጣም እንደምትመለከቱት ውብና experience ኡ ለሌለው ሰው ሊያስፈራ ሁላ የሚችል መንሸራተቻ ነው። በጣም ልዩ ዲዛይን ተደርጎ የተሰራ ነው። Water wave አለው። የማዕበል የሚመስል በሰው ሰራሽ ማዕበል እየተነሳ water park ውስጥ ማንኛውም ሰው መጥቶ መዝናናት የሚችልበት እጅግ በጣም የሚያምር pool አለው፣ መዋኛ። እንግዲህ ይሄ ቦታ በጣም በጣም ለኢትዮጵያ ቱሪዝም እጅግ በጣም ከፍተኛ አስተዋጽኦ ይኖረዋል። ኢትዮጵያውያን፣ ኢትዮጵያን የምትወዱ ሁላችሁም ይህንን share በማድረግ ኢትዮጵያን በዚህ መልኩ ለዓለም ማስተዋወቅ ያስፈልገናል። ከውድቀታችን ከመድከማችን የሚገኝ ጥቅም የለም። ስናድግ፣ ከፍ ስንል፣ ስንለወጥ ኢትዮጵያውያን የምናሳየው ብዙ ነገር አለን። ብዙ ታሪክ አለን፣ ብዙ ባህል አለን። እንደዚህ አይነት ልበቀና የሆኑ ባለሀብቶች ደግሞ ኢትዮጵያን በሚያስተዋውቅ መልኩ የሚሰሯቸው ትልልቅ ፕሮጀክቶች ኢትዮጵያን የአፍሪካ ኩራት፣ የአፍሪካ ህብረት እና የዓለም ትልልቅ ተቋማት መቀመጫ እንደመሆኗ ከቱሪዝም ኢትዮጵያ ልታገኝ የሚገኛትን ገቢ ሳታገኝ እንዳታልፍ ያደርጋታል ማለት ነው። ሁላችሁም live ይህንን ፕሮግራም እየተከታተላችሁ ያላችሁ ሁሉ እባካችሁ share በማድረግ ኢትዮጵያን አዲስ image የሚያላብሰውን ይህንን water park promote እንድታደርጉና ኢትዮጵያ ከቱሪዝም ማግኘት የሚገባትን ነገር ማግኘት እንድትችል የበኩላችሁን አስተዋጽኦ እንድታደርጉ ሁላችሁንም እንጋብዛለን። ይሄ የምትመለከቱት ከአዲስ አበባ በ35 ኪሎ ሜትር ርቀት ላይ የሚገኝ water park ነው። በደብረ ዘይት ኩሪፍቱ ሪዞርት ወይም ቢሾፍቱ አካባቢ የተገነባ ማለት ነው። እንግዲህ በከፊል እናንተን ለማስጎብኘት ያህል ወደ ተለያዩ water መዝናኛዎች፣ እነዚህ water park ኡ ወደ አስገነባቸው ቦታዎች ላይ የሄድኩ detail ኡን ለማሳየት እሞክራለሁ። ይሄ የምትመለከቱት እንግዲህ እንደ reception ሰዎች ልብስ የሚቀይሩባቸው፣ የተለያዩ activity ዎችን የሚያደርጉባቸው ቦታ ነው። እዚህ ጋር እንደምትመለከቱት ፒዛ ሀት ትልቅ ቦታ ይዞ እዚህ ቦታ ላይ ፒዛ ሀት ይከፈታል። የሚቀጥለው 10 እና 15 ቀን ውስጥ፣ እንግዲህ መስከረም ላይ ነው የሚከፈተው ሎጁ። በ10 እና በ15 ቀን ውስጥ አገልግሎት መስጠት ይጀምራል ማለት ነው። Interior design ኡ በኩሪፍቱ ተሰርቶ አልቋል። የራሱን መስሪያ display ብቻና አገልግሎት ለመስጠት የሚያስችለውን ነገር ብቻ ነው የሚያደርገው። እንግዲህ ፒዛ ሀት እዚህ ጋር ይኖራል ማለት ነው። እንደምትመለከቱት ቶሞካ አለ፣ ባንኮች አሉ፣ ሪዞርቶች አሉ። በርካታ አገልግሎት የሚሰጡ፣ ኢትዮጵያን ከፍ ወዳለ ደረጃ ሊያደርሷት የሚችሉ brand ኦች፣ ኢትዮጵያን ትልቅ ብላ የምትጠራቸው brand ኦች እዚህ ውስጥ ይገኛሉ ማለት ነው። እንግዲህ በጣም ውብ ነው። በጣም አዝናኝ ነው። ልጆቻችሁ አዲስ experience፣ አዲስ ሀሳብ ዓለም ላይ ከኢትዮጵያ ወጥተው እንደዚህ አይነት እድሎችን ማግኘት የማይችሉ ኢትዮጵያውያን ህጻናት ይህንን እድል አግኝተው experience ኣቸውን የሚያዳብሩበትና ያጡትን ነገር ሁሉ የሚሞሉበት water park ውስጥ ሊያገኙ የሚችሉትን፣ internationally ሄደው ሊያገኙ የሚችሉትን experience እዚሁ ሀገራቸው ላይ ሆነው በዚህ መልኩ የሚያገኙበት ትልቅ እድል አለ ማለት ነው። ይሄ ይበል የሚያሰኝ ነው። ኢትዮጵያውያን ባለሀብቶች እንደዚህ ለትውልድ የሚጠቅም ነገር ላይ ሲሰማሩና ቱሪዝሙን support ሲያደርጉት እጅግ በጣም አስደሳችና አዝናኝ ነው። እንደምትመለከቱት እንግዲህ አሁን ይሄ ለመካከለኛ እድሜ ላይ ላሉ የተሰራ ነው። ይሄ በህፃናት level ላሉ ልጆች የተሰራ ነው። ስለዚህ ይሄ water park ሁሉንም እድሜ ያማከለ ትልቅ የ shopping center በውስጡ የተገነባለት፣ እንደምትመለከቱት ውሃውን ከላይ ሲለቀው እጅግ በጣም አዝናኝ ሁኔታን ይፈጥራል ለልጆቹ። እንግዲህ ይህንን ያህል ካሳየኋችሁ ይሄ ትልቁ የኢትዮጵያ traditional food የሚሸጥበት ትልቁ ሬስቶራንት ነው። ይሄ በኩሪፍቱ own የሚደረግ፣ በኩሪፍቱ የሚተዳደረው ማለት ነው። እዚህ ውስጥ የኢትዮጵያን ከ100 በላይ የምግብ አይነቶች በቀጥታ ማግኘት የምትችሉበት traditional restaurant ነው የሚሆነው። ከዚህ traditional restaurant በተጨማሪ ፒዛ ሀት፣ እነ ቺክናት፣ እነ በርገር ቤቶች፣ የተለያዩ በርገር ቤቶች፣ አይስክሬም ቤቶች፣ ኢትዮጵያ ውስጥ brand ተብለው የሚጠሩት brand ቤቶች እዚህ ውስጥ ይገኛሉ ማለት ነው። እንግዲህ እነዚህ የምትመለከቷቸው ቅድም የእደ ጥበብ ውጤቶች፣ ኢትዮጵያን present የሚያደርጉ የኢትዮጵያን እደ ጥበብ ውጤቶች የሚያሳይ በጣም ትልቅ፣ በጣም የኢትዮጵያን በዓለም ደረጃ ተወዳዳሪ የሚያደርጋት በዚህ በ handcraft የቆዳ ውጤቶች፣ የቅርጻ ቅርጽ ውጤቶች፣ የተለያዩ የእጅ ስራ ውጤቶችን እዚህ ሱቆች ውስጥ ማግኘት ትችላላችሁ ማለት ነው። አቶ ታዲዮስ እንደ ይቅርታ ለመቆራረጡ፣ አቶ ታዲዮስ እንደነገሩን በቅርብ ቀን ይሄ water park የ duty free zone እንዲሆን ትልቅ ስራ እየተሰራ እንደሚገኝ ነው። እንደምትመለከቱት በጣም ትልቅ ኢትዮጵያን promote በሚያደርግ መልኩ የኢትዮጵያውያን የባህል የቤት አሰራር ተከትሎ በጭቃና በሳር የተሰራ ትልቅ ጎጆ ነው። ይሄ በጣም ውብ እይታን ይፈጥራል ማለት ነው። Water park ኡ እንደምትመለከቱት ትልቅ area ላይ የሰፈረ ነው። በዚህ በኩል የ express መንገድ፣ ከአዲስ አበባ ወደ ናዝሬት የሚሄደው express መንገድ 100 ሜትር ርቀት ላይ ነው የሚገኘው። እንግዲህ በጠቅላይ ሚኒስትር አብይ አህመድ እንዲሁም በኦሮሚያ ክልል ፕሬዝዳንት በሌሎችም ይሄ ፓርክ ተጎብኝቶ የደረሰበትን ሁኔታ አይተው ፓርኩ በቅርብ ጊዜ ውስጥ መውጫ በር በዚህ በኩል ወደ express መንገዱ የሚያገናኝ በር እንደሚሰራለት ቃል ተገብቷል ማለት ነው። Shop ኦቹን ለመጎብኘት ያህል የተወሰኑትን shop ኦች ለማየት እንሞክራለን። Shop ኦቹ እጅግ በጣም ውብና ማራኪ የሆነ የኢትዮጵያውያን እጅ ጥበብ ውጤት ያረፈበት በርካታ የእደ ጥበብ ውጤቶች የምታገኙበት ነው። እሱን የተወሰነ ለማሳየት እሞክራለሁ። እንግዲህ ይሄን ይመስላል ዋናው gate ኡ። እነዚህኞቹ ደግሞ የምትመለከቷቸው ሱቆቹ ናቸው። እባካችሁን share በማድረግ ለሁሉም ኢትዮጵያውያን፣ ለዓለም ሕዝብ ሁሉ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ይሄ ቱሪዝምን ከፍ ለማድረግ የተሰራ በኢትዮጵያውያን እጅ ጥበብ፣ በኢትዮጵያውያን ባህልና የባህል ውጤቶች የተሰራ ትልቅ ስራ ነው። ይህንን ሁላችንም በመቀባበል የኢትዮጵያን image በመልካም መገንባት ያስፈልገናል። እያንዳንዳችን ለኢትዮጵያ አምባሳደር መሆን ያስፈልገናል። አምባሳደር ስንሆን ኢትዮጵያ ከፍ ወዳለ ደረጃ ትሄዳለች። በዓለም ላይ ከ5 እስከ 10 ሚሊዮን ሕዝብ እንኳን ቢኖር የሚኖረው የኢትዮጵያ ሕዝብ እያንዳንዱ ሰው ለአንድ ሰው promote ቢያደርግና ኢትዮጵያን ወደ ተሻለ ደረጃ እንድታድግ ጥረት ቢያደርግ የሚችለውን ያህል መስራት ይቻላል ማለት ነው። እንግዲህ ወደዚህ የመጣሁበት ምክንያት ከፓርክ ውስጥ ወጥቼ የፓርኩ ዙሪያ ላይ ያሉትን የባህል እቃዎች፣ የእደ ጥበብ ውጤቶች፣ የቆዳ ውጤቶች እንዲሁም በርካታ የኢትዮጵያውያን እጆች ያረፉባቸውን የእደ ጥበብ ውጤቶች ለማሳየት እሞክራለሁ። እነዚህ በጣም ውብ የሆኑ የተለያዩ ዲዛይነሮች የሰሯቸው ቆዳ ውጤቶች፣ የእጅ ስራ ውጤቶችና ውብ የሆኑ የቆዳና የጨርቃጨርቅ ውጤቶች ያሉበት ሱቆች ናቸው። እንግዲህ ደረጃውን እንደምታዩት ዓለም አቀፍ ደረጃውን በጠበቀ መልኩ ኢትዮጵያን በትልቁ ከፍ ወዳለ ደረጃ የሚያደርስ ስራ እየተሰራ እንዳለ ነው የሚያሳየው እና ሁላችሁም እዚህ ቦታ ላይ መጥታችሁ የ life experience እንድትወስዱ፣ ኢትዮጵያውያን የሰሯቸውን የቆዳና የጨርቃጨርቅ ውጤቶች፣ የእደ ጥበብ ውጤቶች በመጠቀም ኢትዮጵያን አንድ እርምጃ ወደ ላይ ከፍ እንድትል አብረን ማገዝና አብረን መቆም ያስፈልጋል። ስለዚህ እንደዚህ አይነት ኢትዮጵያን present የሚያደርጉ በርካታ የእጅ ስራ ውጤቶች በቦታው ላይ ይገኛሉ። የአልባሳት ፋሽን ጥበቦች፣ የባህል አልባሳት ሁሉ ጭምር በሱቆች ውስጥ ይገኛሉ ማለት ነው። ይሄ ትልቅ ትልቅ ነገር ነው። ሁላችንም ደግሞ እንዲህ አይነቱን quality ሀገር በቀል ምርት ማበረታታትና ወደ ትልቅ ደረጃ እንዲያድግ ጥረት ልናደርግ ይገባል፣ እገዛ ልናደርግ ይገባል እላለሁኝ። ሁላችሁም የምትወዷት ሀገር፣ የምትወዷት ኢትዮጵያ ትልቅ ወደሆነ ነገር እንድታልፍ የበኩላችሁን አስተዋጽኦ ማድረግ ያስፈልጋል። Share አድርጉት። Share ስታደርጉት ኢትዮጵያውያን ይጋሩታል። ዓለም ላይ ያሉ ኢትዮጵያውያንም ደግሞ እንደዚህ አይነት image ያላት ሀገር መሆኗን ደግሞ present እናደርጋለን ማለት ነው። እንግዲህ ሱቆቹን ነው እያስጎበኘኋችሁ ያለሁት። ምን አይነት የእደ ጥበብ ውጤቶች እዚህ ቦታ ላይ ይገኛሉ የሚለውን highlight ለማድረግ ያህል ነው። በርካታ ዲዛይነሮች፣ ፋሽን ሰራተኞች፣ የፋሽን ሞዴሎች፣ ኢትዮጵያ ውስጥ ያሉ በርካታ የፋሽን ኢንዱስትሪ ላይ የተሰማሩ ኢትዮጵያውያን ጎበዛዝት ሴቶችና ወንዶች እንደዚህ አይነት ልዩ የሆኑ የቆዳ ውጤቶችን professional ደረጃውን በጠበቀ መልኩ እየሰሩ እዚህ ቦታ ላይ show አድርገው እንግዲህ ኢትዮጵያን በዚህ ደረጃ ከፍ እንድትል present ያደርጋሉ ማለት ነው። ሁላችሁም መጥታችሁ እንድትጎበኙ ትጋበዛላችሁ። ይሄ የኢትዮጵያውያን የጥበብ ውጤት ነው። የኢትዮጵያውያን አሻራ ነው። ኢትዮጵያውያን ዲዛይነሮች ተጨንቀውባቸው የሰሯቸው አልባሳቶች፣ የእጅ ስራ ውጤቶችም ጭምር ናቸውና እነዚህን ሁሉ መጥታችሁ በማየት በመግዛት እንድታበረታቱ ትጋበዛላችሁ። እንደምትመለከቱት ሱቆቹ በጣም ደረጃቸውን የጠበቁ፣ የኢትዮጵያን taste present በሚያደርጉ፣ ለአዋቂዎች ለሕፃናት ሁሉ የተለያዩ አልባሳት በ traditional አልባሳት የተሰሩባቸው ሁኔታዎች ነው ያሉትና እጅግ በጣም ውብ ነው። ሁላችሁም ቦታው ላይ እየመጣችሁ ብትጎበኙ ኢትዮጵያዊነታችሁን የምትወዱበት እድል ይፈጠራል ብዬ አስባለሁ። እንግዲህ እያስጎበኘኋችሁ ያለሁት ከኩሪፍቱ ሪዞርት water park እና የገበያ ማዕከል ይሄ የ village ነው። ኢትዮጵያውያን ኢትዮጵያዊነታቸውን present የሚያደርጉባቸው village ኦች፣ ይሄ ትልቅ ትርጉም ያለው ነገር ነው። ሁላችንም ኢትዮጵያውያን መተን ልንጎበኘው ይገባል። የሚቀጥለው ሱቅ እያስጎበኘኋችሁ ያለሁት ጋለሪ ነው። ይሄ የተለያዩ ኢትዮጵያውያን ጠቢባን እጅ ስራ ውጤት የሆኑ የስዕል ውጤቶችን የምትመለከቱበት ጋለሪ ነው። ስለዚህ በርካታ ኢትዮጵያውያን ሰዓሊያን ስራቸውን አምጥተው professional በሆነ ደረጃ እንደዚህ promote የሚያደርጉበት በጣም ውብ ጋለሪ አለው። ይሄ ትልቅ ነገር ነው ለኢትዮጵያውያን ሰዓሊዎች ጥበባቸውን የሚያሳዩበት፣ ዓለም አቀፍ ደረጃውን የጠበቀ እንደነዚህ አይነት ስራዎቻቸውን promote የሚያደርጉበት ትልቅ እድል ነው ማለት ነው እና እዚህ መታችሁ የምታጡት ምንም ነገር የለም። የኢትዮጵያውያን እጅ ስራ ውጤት የሆኑ በርካታ የጥበብ ስራዎችን እዚህ ትመለከታላችሁ። ኢትዮጵያውያን እንደዚህ አይነት እድል በአንድ ባለሀብት ሲፈጠርላቸው ከማየት በላይ የሚያስደስት ነገር የለም። እኚህ ባለሀብት አቶ ታዲዮስ ይህንን ያህል ከለፉበትና ከሰሩ እኛ ደግሞ share በማድረግ፣ promote በማድረግና ኢትዮጵያዊነታችንን እንድንወድ የሚያደርጉን እንደዚህ አይነት ኢትዮጵያውያን የሰሯቸውን አሻራዎች ስንመለከት በጣም ነው የሚያስደስተው። ኢትዮጵያ ውስጥ ያሉት ጠቢባን እንደዚህ የእጅ ስራ ውጤቶቻቸውን ዓለም አቀፍ ደረጃውን በጠበቀ መልኩ present የሚያደርጉበት፣ የሚያስተዋውቁባቸውን መድረኮች ማበረታታት በእጅጉ ያስፈልጋል። ይህ የተሳካ እንዲሆን ደግሞ እናንተ ይህንን ከቪዲዮውን ካያችሁትም በኋላ share በማድረግ ሁሉም ኢትዮጵያውያን ጋር እንዲደርስ የበኩላችሁን ልታደርጉ ይገባል። እንግዲህ እንደምትመለከቱት ይሄ የኩሪፍቱ village ነው። ይሄ village ትልቅ expansion ነው፣ የማስፋፊያ ስራ እየተሰራለት ነው የሚገኘው። በ lake ኡ በኩል እንግዲህ አቶ ታዲዮስ እንደነገሩን ከ500 በላይ አልጋ ያለው ትልቅ ሌላ አዲስ ፕሮጀክት እየተሰራ እንደሆነ ነግረውናል። ይሄ ፕሮጀክት ተጠናቆ ሲያልቅ እንግዲህ ከ1500 በላይ ሰው መያዝ የሚችል conference room እንደሚኖረው ነው የተነገረን። ይበል የሚያሰኝ ነው። ኢትዮጵያን።